ወይ ስልክ ሲያወራ ወይ የሆነ ነገር ምንም አይነት 2 ዓመት ሙሉ ምንም አይነት ምልክት አላሳየም። አረብ ሀገር ፍቅረኛ እንደነበረችው።
አዎ እውነት።
ያስታውቃል እኮ፣ ወንድ ልጅ እኮ cheat ሲያደርግ ያስታውቃል።
አመሰግናለሁ። በጣም መንፈሳዊ ነገር ይሰራል። ጥሩ ሰው ነው ለእይታ ለ social media። እና ብቻ መጣን፣ ተጋባን። ግን ቤተሰብ አልፈቀደም። ተጋባን፣ ቤተሰብ ማንም አልፈቀደም። እኔ በራሴ ፍቃድ ተጋባን። ግን እዛ ፕሮግራም ላይ ሳይወዱ በግድ ቤተሰብ ነበረ እና ተይ ትርሃስ ብለው ብዙ ምክር እኔን መክረዋል። እኔ ግን አልሰማውም። በሰዓቱ ፍቅር ውስጥ ነበርኩት እና መጨረሻ ላይ እሱ ምንም ገንዘብ የለውም በሰዓቱ። እኔ ደግሞ ስደት ቆይቼ ነው የመጣው፣ ብር አለኝ እና የቤት ምናምን በእኔ ብር ነው በዛን ሰዓት የገዛሁት። ሙሉ የቤት ዕቃ አሟላሁ፣ ሁሉ ነገር የሚያስፈልግ ነገር አሟላሁ። የሚያስፈልግ ነገር ሁሉ ገዛው። ከዛ ቀለበት ፕሮግራም አረግን። የኔ ቤተሰብ መጣ፣ የእሱ ቤተሰብ መጣ። ፕሮግራም አድርገ አንድ ላይ መኖር ጀመርን። ደስ የሚል ህይወት እየኖርን አመት ሲሆን እሱ መቀየር ጀመረ። በቃ አንተ ምን ሆነህ ነው? ችግር ካለ ወይ ንገረኝ፣ ምን ሆነህ ነው እንደዚህ መቀየር የጀመርከው? በቃ ባህሪው እኔ የራሴ ችግር ነው፣ የቤተሰብ ችግር ነው፣ ከአንቺ ጋር የሚያገናኝ ነገር የለም ይላል። እኔ ሚስትህ አይደለሁም? እንዴት ከኔ ትደብቃለህ? ሁሉን ነገር አብረን ተካፍለን አብረን፣ አይ በቃ እኔ ገዳም መሄድ ፈልጋለሁ፣ ሱባኤ መያዝ ፈልጋለሁ ይላል። ከዛ እንዴ እንደዛ ካረክማ አብረን ነው፣ እኔ ሚስትህ አይደለሁ? አብረን ሱባኤ ይዘን አብረን ገዳም እንገባለን። ለምን እንደዚህ ትላለህ? በርት ችግር የለም ዝም በይ፣ ይሄ የኔ የቤተሰብ ችግር ነው። በግልጽ ለእኔ አይናገርም። ችግሩ ይሄ ነው የእሱ ትልቅ፣ ለእኔ በግልጽ አይነግርም፣ ይቀይራል። መልሶ መልሶ አሁን ደህና ሆነ ስል አሁንም በቃ የሆነ በመሀል የሆነ ችግር በቃ የሆነ ችግር ይመጣል። እንደ በፊቱ አልሆን አለኝ እና ይሄ ነገር ምንድን ነው? ለጓደኞቹ አስጠየቅ። እኔ ቤተክርስቲያን ሂደን በእግዚአብሔር ምንድን ነው ችግርህ? ተናገር ችግርህን እላለሁ። ምንም ችግር የለም፣ ከአንቺ ችግር የለም፣ ችግር ሁሉ ከኔ ነው ይለኛል። በጓደኞቹ አስጠይቃለሁ። ለጓደኞቹም ዋ እናንተ ምን ሆናችሁ ነው? እኔና እሷ ምንም ችግር መሀል ምንም ችግር የለም ይላል። እሺ እኔ እሱ ያለበት አገር ስላለው ቤተሰቦቼም እሱን እኔ ስላመረጥኩኝ ሌላ ሀገር ስላለው ብዙም ለእኔ ትኩረት የላቸውም። አንቺ ከተመቸሽ እናት መቼም እናት ናት አትጨክንም እና አንቺ የሚያስደስትሽ ከሆነ እሺ ልጄ ትላለች እናቴም። እኔም በቃ እሺ ብዬ እኖራለሁ። ወንድሜ ይጠይቃል እና ሀብቶም ወንድሜ ግን አንቺ ልጄ ደስተኛ ነሽ ብሎ ይጠይቀኛል። አዎ አዎ ሀብታ እኔ ደስተኛ ነኝ በጣም እግዚአብሔር ይመስገን። እሺ ሩቅ ስለሆንሽ እኮ አስቸጋሪ ነው፣ ቢከፋሽም ቢደብርሽም እኛ አናይም፣ በቅርብ የለንም፣ አንጠይቅሽም ይለኛል። እና አይ ሀፍታ እኔ በጣም ደስተኛ ነኝ እግዚአብሔር ይመስገን አታስብላለሁ። እሱን እንደዛ እንደዛ የሆነ ከዛ እሱ ለካ ከኔ በፊት ፍቅረኛ ነበረች እና መጣች እሷ ማለት ነው። አረብ ሀገር ነራለች፣ እኔ አላውቅምና መጣች። ከዛ ለካ እሷ መታ ነው የተቀየረችው። እኔ ያህን ያወቅኩት እሱ የተቀየረው የድሮ ፍቅረኛው መታ ነው። 15 ዓመት የቆየ ፍቅረኛው መታ ነው እሱ የተቀየረው።
ጠርጥረሽ አታውቂም? ይሄ ሁሉ ጊዜ አብራችሁ ስትኖሩ ጠርጥረሽ አታውቂም?
ዊላከ አቡ እኔ የእውነት ጠርጥሬ አላ
ኖሪ ወይ ስልክ ሲደብቅ ወይ ስልክ ሲያወራ ወይ የሆነ ነገር ምንም አይነት 2 ዓመት ሙሉ ምንም አይነት ምልክት አላሳየም። አረብ ሀገር ፍቅረኛ እንደነበረችው።
አዎ እውነት
ያስታውቃል እኮ፣ ወንድ ልጅ እኮ cheat ሲያደርግ ያስታውቃል።
ሀቡ እኔ አንድ ነገር የሚል ነገር እሱ እኔ ፊት ስልክ አያወራም። እንዴት አውቃለሁ? ስልኩን አያለው፣ ስልኩ ውስጥ ምንም ነገር የለም። እንዴት እሱ እግዚአብሔር ይፍረድ እንጂ እኔ ምንም አላውቅም። አሁን ከኔ ህይወት ሰው እንዲማር ፈልጎ ነው እኔ እና ግን ከዛ እሷ መታ እኔ አላውቅም። እሱ field ስለሚሰራ እሷ መጥቶ ከእሷ ጋር ጊዜ እያሳለፈ ነው። እኔ field ስራ ነኝ እያለኝ እኔ አላወቅኩም። ከዛ የሆነ ቀን ቤተክርስቲያን እንሂድ በእግዚአብሔር እኔ እዛም ጠይቀ ነገር አለ ብዬ ይዤ ቤተክርስቲያን ሄድኩት። ከዛ ስጠይቅ ግን ምንድን ነው የሆነ ችግር አለ ምናምን እስኪ በግልጽ ንገረኝ ስል ከዛ ምን ነው የነገረች ሰው አለ እንዲህ አለ። ዋ እኔ ማን ይነግረኸኛል? አንተ ካልነገርከኝ እኔ ሰው አላውቅም። ምኖር ያንተ ጋር ነው ምኖር፣ አንተ ጋር ነው ምኖር፣ ከአንተ ጋር ነው፣ ማንን አውቃለሁ? ማን ይነግረኛል ስለ አንተ? በፈጠረ ከአንተ ንገር ለእኔ አልኩ። ከዛ የድሮው ፍቅረኛ እንደዚህ እንደዚህ ነበረች መጣች እና እሷ አንተ እኔን ካላገባህ ራሴን አጠፋለሁ ብላ አለች። ወይ እናንተ ውሳኔህ ምንድን ነው? እሺ እኔማ ለአንቺም አልሆንም ለእሷም አይሆንም፣ ከሁለታችሁም እርቄ መኖር እንደዛ አለኝ ማለት ነው። እንደዚህ የሚለው ቤተክርስቲያን ውስጥ ቁጭ አድርጌ ስጠይቀው ነው። ከአንቺም ከእሷ
አይደለሽ እንዴ? አንቺ ህጋዊ ሚስቱ አይደለሽ እንዴ? እንዴት ለሁለታችሁም አልሆንም ከአንቺም ከእሷም ርቄ እኖራለሁ ማለት ነው?
በቃ አሁን እኔ እዛ ጋር ማንም የለም ለእኔ ታውቂያለሽ፣ ከእግዚአብሔር በቀር ማንም ለእኔ የለም እና ከአንቺም በቃ መሆን ለአንቺም ለእሱም መሆን አልችልም። በቃ መለየት እፈልጋለሁ። ለሁለቱም አልሆንም። እሷም ራሱን አጠፋለሁ ብላለች። So እኔ እርቃለሁ በቃ። እሺ እኔ ምን አረኩ? እኔ ደግሞ በጣም ወድ ነበር እና ዋይ እኔ እሺ ምን አጠፋው? እኔ ምን አረኩ? ቤተሰቤን ጥዬ አንተን መርጬ እኮ ነው እዚህ የመጣው። ታውቃለህ፣ ሁሉም ተይ ሲሉ አሁን ድረስ ራሱ ለእኔ ጥሩ አይደሉም ቤተሰቦቼ እና አንተን ብዬ እዚህ መጥቼ ለምን ምን አጠፋው ለምን ተው ስል በቃ እሱም ራሱን ከሚያጠፋ ለአንቺም አልሆንም። አንቺ መልካም ሰው፣ እግዚአብሔር ለአንቺ ጥሩ ነገር ይግጠም፣ መልካም ሰው ነሽ፣ ምንም አላረግም። በቃ ለእኔ ክፉም ጥሩም ለእኔ ነው እግዚአብሔር የሚሰጥ እና ምንም ማድረግ አልችልም ብሎ ቤት መምጣት አቆመ። በዛው ከቤተክርስቲያን ሄደ፣ ቤት መምጣት አቆመ። እኔ ብቻዬን ሰው ሀገር ነው፣ ብቻዬን ቤት ውላለው፣ አለቅሳለው። በቃ ለማን ልንገር? በመሀል ያልነገርኩሽ ነገር ጥሩነቱ በ social media በጣም ጥሩ ነው። ለቤተሰቦችም ጥሩነቱን አይተው እነሱ ወደዋል። እሱን በጣም ከኔ ይበልጥ እሱን ወደዋል። በጣም በቃ በሱ የተነሳ ራሱ እኔ ብሔር አልገልጽም፣ የእሱን ብሔር እንዳለ ጥሩ አድርገው ገልጸው ጥሩ ወደዋል። በቃ እና እኔ በዛን ሰዓት በከፋኝ ሰዓት እሱን ጥሩ አድርገው ስለተቀበሉ ስለወደዱ እኔ ለማን ልንገር? ማን ነው እኔን የሚረዳ? እስኪ ማን ነው በቃ ማን ይረዳኝ? እንደዚህ በዛ መሀል እኔ ጨጓራ በሽተኛ ሆንኩኝ። ግፊት የማያመኝ ግፊት በሽተኛ ሆንኩኝ። ጨጓራ ያማል። ሐኪም ቤት ሄዳለው። አንተ ለምን ትበሳጫል ይላል ዶክተር፣ ይቆጣል። ወይኔ ታዲያ እንዴት አድርጌ ነው ከብስጭት መውጣት የምችለው? ጸበል ሄዳለው፣ ስወጣ መልሼ ያው ነኝ። እንዴት ነው ቤት እኮ ሲመለስ ያ ህመሙ መልሶ ያገረሻል። ደግሞ አልፎ አልፎ በመሀል ይመጣል። ኡፍ እኔ ደስ ይለኛል ሲመለስልኝ ደስ ይላል። በቃ የተቀየረ ይመስላል። እና በቃ ለእኔ ደስታ አቡ የእውነት እግዚአብሔርን ደስታ ለእኔ ደስታ እንዳይመስልሽ በመሀል ይመጣል እና ብቻ መጨረሻው ምን ሆነ? መለያየት ሆነ። የቤት ዕቃ ሁሉ ነገር እኔ ነኝ የገዛ መሸጥ በቃ ሽጪ፣ ሀቅሽን ሽጪ እና መሄድ ትችያለሽ አለ። ወካይ እንደዛ ባለ ሰዓት ሀቡኔ እቃ ምን ያደርጋል? ገንዘብ ምን ያደርጋል? እኔ ሰበርኩ አይደል እንዴ? ተሰባበርኩ አይደል እኔ። ከዛ በቃ ምንም አማራጭ ስለሌለ ለዛ ለጎረቤት ለምን እቃውን ሸጥኩና እኔ ወደ ቤተሰብም መሄድም ስለማልችል ወደ አዲስ አበባ ሄድኩ። ከዛ ወደ አዲስ አበባ ሄዶ ቤት ተከራየው። በቃ ለመኖር ሞከርኩ። ጤና የለም። ጨጓራዬ ደም ያስመልሳል። በቃ ሐኪም ቤት ሲሄድ አንቺ እኮ ራስሽን ማከም የሚችል አንተ ነው፣ የንዴት ብስጭት ካልተወ ይሞታል። አሁን እኛ መድኃኒት ብንሰጥ ምን ዋጋ አለ ይላል ዶክተር። እሺ እኔ እንዴት ልሁን? ለመዳን ሞክራለሁ፣ ግን የት ሄጄ ልዳን? በጣም ጨጓራ ያቃጥላል። ምን ይላል ያመኛል። ከዛ እንደምንም በቃ ለማናገርም ብሞክርም አያናግርም። በዛ በቲክቶክ በ social media የሆነ ነገር ጻፍኩኝ። ጥሩ ጥሩ ነገር ነው መንፈሳዊ ነገር ስለሚያስተምር እሱ እዛ ላይ comment ጻፍኩኝ። ዋይ ግን እንደዚህ ማለት አይከብድም እንትናዬ፣ እንደዚህ ሰው ጎድቶ እንደዚህ ብሎ በ social media መምከር ግን አይከብድም ብዬ ጻፍኩት። ከዛ እኔም block አረገ በዛ ማለት block። Okay አንተ ቦለከ okay። ግን በውስጥ ያወራል፣ በቴሌግራም እኔን ያወራል እና ቆይ አንተ በዛ ለምን ቦለክ ስል ምን አገባ ቦልካለሁ ብሎ ቦለከ። በዛም ቦለከ፣ በቴሌግራም በሁሉ ቦለከ። እኔ ከዛ ህመሙ እንደቀጠለ ነው። ደም ያስመልሳል አንዳንዴ በቃ ያሰቃያል። ምግብ የእግዚአብሔር ስራ እርጉዝ አላወቀም። ማስመለስ አለ፣ ጨጓራ ህመም አለ። እርጉዝ ነበረ። ከዛ አላዋራይና ለግፊቴ ብቻ ነበረ። ከዛ ግን እርጉዝ እንደሆነ 3 ወር ከቆየ ሆኖ 4 ወር ከቆየ በኋላ ተነገረ። ምክንያቱም በቃ አቅም አንሳል፣ ያዞራል። በእርግጥ ምግብ አይበላም፣ ግን ያዞራል፣ ይወድቃል። በቃ ሰላም የለም። እኔ በቃ እሱ የመሰለ የዛ የጨጓራ ህመም ያሳለፈው ታሪክ ነው። ከዛ የሆነ ጊዜ ደግሞ ሌላ ሐኪም ቤት ሄዶ ሲመረመር አንተ እኮ እርጉዝ ነህ ወይ? እንዴት ሆኖ እርጉዝ ይሆናል? እኔ እኮ አሁን ችግር ውስጥ ነኝ። እኔ እኮ አሁን ማንም የለኝም። እንዴት ሆኖ የመቼው ነው እርጉዝ የሆነ? በቃ እኔ ራሱ ጋር ተጣላ። ራሱ ጋር ብዙ ችግር በቃ ብዙ ይነጋገራል። ከራሱ ጋር ብዙ ተጣላ። ከዛ በቃ እርጉዝ ነህ ዶክተር ምን አለ ሀሳብ እንኳን ደስ አለ አንተ እኮ እርጉዝ ነህ ይላል። ዋይ እኔ ምን ደስታ አለ? ደስታ እኮ ሁሉ ነገር ጠፍቷል እኮ ድሮ እናንተ የማታውቁት ታሪክ አለ። የምን ደስታ ነው የምታወሩ እላለሁ እና ከዛ ተመለሰ ወደ ቤት። ምንም አማራጭ የለም። ምን ማድረግ አለ? ለጓደኞቹ ደወለ። ለጓደኞቹ እንደዚህ እንደዚህ በሉት፣ እኔ እንደዚህ እንደዚህ ሆኗል፣ ቢያንስ ልጅ ተፈጥሮ ቢመለስ፣ አሁን ልጅ የእሱን ልጅ በሆዴ ይዣለሁ እና አሁን ድንገት ሊመለስ ይችላል፣ ልጅ ስላለው ደስ ሊለው ይችላል እና በፊት ልጅ ለምን አትወልጅልኝም ብሎ ይል ስለነበረ አሁን ስላረገዝኩ ደስተኛ ሆኖ ይመለስ ይሆናል እና ንገሩ ብዬ ለጓደኞቹ ነገርኩ። ጓደኞቹ ሲነግሩ block ኡን ፈቶ ደወለ። ከዛ ደወለና የምን ልጅ ነው የምታወሪ? አዎ እኔ እኮ አርግዣለሁ፣ ደስ አይልም በእግዚአብሔር እኔ እናንተ እኮ ልጅ ሊኖረን ነው አልኩ። እኔ እኮ አልማርም እኮ ድንጋይ ራሱ ይሰማል መሰለኝ ከኔ፣ እኔ ምንም አልሰማም። እንደዛ ሆኜ ራሱ ድንጋይ ይሻላል ከኔ በሰዓቱ ማለት ነው። ከዛ ሀቡ ግን የለሽም ፊት ለፊት አትታልጄ እኔ ልጅ አልፈልግም፣ እንኳን ልጅ እኮ አንቺንም አልፈልግም ብያለሁ እና አስወርጄ አልፈልግም አለኝ። ተው እንዴት በፊት እኮ ስታለቅስ ለቤተሰብ ልጆች እናት ናት። ለምን ወይ እኔ የደረሰ ችግር እኔ ነኝ የማውቀው፣ ግን መሞት ፈለግኩት፣ ግን አልሞትኩትም። በቃ ምን አደርጋለሁ? ምክንያት ይኖር ይሆናል ከዚህ የተረፍኩ። ከዛ ጨጓሬ አሁንም መስራት አቁሟል። ከዛ ምን የሆነ መድማት ጀመረ እና ሲዴማ እኔ ልጅ እንዳለ እርጉዝ እንደሆንኩ ለማንም አልተናገርኩም። መድማት ሲጀምር ኦ ተመስገን አምላኬ፣ ይሄ እየወረደ ነው፣ ተመስገን አምላኬ አልኩኝ። እኔ በውስጤ ወረደ እኮ በቃ ለቀቀኝ፣ ተመስገን አምላኬ፣ ኃጢአት እኮ ነው ግን በቃ እኔ ተመስገን አምላኬ ብዬ ደስ ደስ አለኝ። እየወረደ መድኃኒቱ በጠበጠ መሰለኝ፣ ደም መውረድ ጀመረ። ያ ደም ግን ሲወርድ ቶሎ አይቆምም፣ ይወርዳል ይወርዳል። በቃ ከዛ ዋይ እሱም ችግሩ ለምንድን ነው የማይቆመው? ምን ችግር ነው ይላል። ከዛ ይወርዳል፣ ደሙ ይወርዳል ይወርዳል፣ ግን አይቆምም። ከዛ እኔ ማንንም አልማክርም፣ ግን ምንድነው ይሄ ችግር አይቆምም እንዴ? በቃ ወረደ እኮ ለምን አይቆምም እላለሁ። ሐኪም ቤት አልሄደም፣ ለማንም አይነግርም። እሱ በቃ ዝም ብሎ አይነግርም ለሰው፣ ግን ዝም ብሎ ይፈሳል፣ ይጠብቃል። ከዛ እንደዛ የሆነ የሆነ ወር ሞላ፣ ይፈሳል ይፈሳል፣ በቃ ይፈሳል። ወይ አምላኬ ይቅር በል በቃ እኔ እኮ አጠፋሁ፣ በቃ ይቅር በል። ግን ሐኪም ቤት ብሄድስ ሐኪም ቤት አይሄድም እኮ እሱ ችግር በዛ ሰዓት መሞት ይፈልጋል፣ ግን ሐኪም ቤት አይሄድም። ግን ይፈሳል። ወር ፈሷል ደም። ከዛ ወር ፈሶ ቆመ። መድኃኒት ብዙ ሰጥተዋል ዶክተሮች። በግልኮስ መድኃኒት ይሰጣል፣ ብዙ መድኃኒት ያንን ይወስዳል። ምግብ ይበላል፣ ግን አይስማማም። ብቻ ግን ደህና እግዚአብሔር ይመስገን መለስ ብሏል። ከዛ በቃ አንድ ወር ፈሶ ፈሶ የቆመ ጊዜ በቃ እግዚአብሔር ይመስገን አሁን እኔ ልጁም ወርዷል። በቃ እኔ አሁን ነፃ ነኝ፣ እግዚአብሔር ይመስገን። በቃ ምንም ነገር የለም፣ ነፃ ነኝ። ስለዚህ በቃ አሁን አረብ ሀገር ሄዳለሁ እግዚአብሔር ይመስገን ብዬ process ጀመርኩ። በነገራችን ላይ ይሄ ሀቦ ይሄ አሁን እኔ የምናገር ሕክምና ላይ የሚሰሩ ሰዎች ራሱ በብር ይግቡ በዝምድና ይግባ I don't know፣ ግን ትምህርት ይሆናል እና እግዚአብሔርን እኔ እውነት ነው እና process ጀመረ። ሐኪም ቤት medical ይሰጣል ሰጣ፣ medical ሰጠ። የለም እርግዝና የለም፣ ሁሉ ነገር ነፃ ነው። Medical ነፃ ነው ሁሉ ነገር። ሳውዲ መጣ፣ አለፈ ሁሉ ነገር። ሳውዲ መጣ። ሳውዲ መጥቶ እግዚአብሔር ይመስገን ጥሩ ነው። ዱባይ ሰርቷል፣ ሙያ አለ፣ ያውቃል፣ ስራ ያውቃል። ሳውዲ መጣ። ከዛ ይሰራል። የ3 ወር ወረቀት ነው ሳውዲ የመጣ። ያ የ3 ወር ወረቀት ሲያልቅ ሰዎቹ ይሰራሉ፣ መኖሪያ ፍቃድ ሊሰሩ ሆስፒታል ይወስዳሉ። ሹፌሩ ነው የወሰደ ማለት ነው። ከዛ ስሜረመር pregnant positive ይላል። ወይ ለካይ ኧረ እዩ እዩ በደንብ እዩ። ዋይኔ እንደዚህ አይደለሁም። በቃ እኔ ሐኪም ቤት ተጣላሁ። ለምን ችግር ትፈጥሩብኛላችሁ? Medical ወስጄ መጥቼ እዚህ ችግር አትፍጠሩብኝ በእናታችሁ። ሐኪም ቤት እኮ ነው። እኔ እነሱ ምን እውነቱን ነው እኮ እነሱ ያወሩት፣ እኔ ነኝ እንጂ ጅል። ኧረ ችግር አትፍጠሩብኝ። እኔ ኢትዮጵያ medical ወስጄ እንደገና ምርምሩ ብዬ እንደገና ሽንት ድጋሚ ሰጠ። ስመጣ የሰው የመጣሁበት ስም ውጤት ለሱ ተልኳል አይደል? ሁሉ ነገር አይቶ እሱ ጤነኛ ነው፣ እዛ ጤነኛ ነው ብሏል። እዚህ ሆኖ ከየት መጣ አለ። እኔ ምን አውቃለሁ? ችግር እኔ ሐኪም ቤት ነው ችግር እንጂ እኔ የለም፣ እኔ ባዶ ነው የለም ሆዴ። መጣ ቤት በቃ ታመሙ። ቤቱ በአንድ እግር አቆሙ። ቢሮ ደወሉ። ከዛ በቃ ውሰድ፣ እኔ አላመንኩም። ከዛ ልጁ ጥሩ ሰው ነው ሽማግሌ፣ ውሰድና ድጋሚ ምንድነው ይሄ ሆድ ውስጡ ሆድ ታይ
ማሳየት አለ።
እሱ ሲታይ 7 ወር ነው።
አልትራሳውንድ ስትታይ?
እወ 7 ወር ሆኗል።
7 ወር ድረስ ሳታውቂ ያው የዛን ጊዜ የወረደ መስሎሽ ነበር። ወይኔ ጉዴ ስቃይ። እሺ።
ይሄ ችግር ምንድነው? ሁሌ ጨጓራ ያማልና ችግሩ እርግዝና አልገባም። እሱም የመጀመሪያ ነው። ጨጓራ ያማል፣ ችግሩ የጨጓራ ነው እንጂ የሌላ ብሎ አልጠረጠረም። ችግሩ ጨጓራ ነው በቃ። እና okay ለቢሮ ተማከረ። ቢሮ ጋር ወደ ሀገር ይሄዳል። እኔ ወደ ሀገር ይሄዳል። Okay እኔ ወደ ሀገር ሊሄዱ ሊወስዱ ሲያወሩ ሰማና እኔ ፌስቡክ ላይ የሆነች ልጅ አወራለሁ እዚህ ሀገር የምትኖር። ከዛ አንቺ የምትኖሪበት ቤት ውሰጅኝ፣ ሰዎቹ ሀገር ሊመልሱኝ ነው። Okay ምን ችግር አለ? ወስዳለሁ አለች። ወስዳለሁ፣ ምን ችግር አለ? እሺ ስልክ ስጪ። Okay ከዛ እኔ የሚወስድ ቀን መጣለው አንቺ ጋር፣ እነሱ ሊወስዱ ነው። Okay ግን እኮ እነሱ ሲወስዱ ውስጥ ያስገባሉ፣ ውጭ አይተውም። አንቺ እንዴት ይመጣል?
እመጣለሁ፣ እግዚአብሔር ያስተካክላል፣ እመጣለሁ አልኩ። በቃ እግዚአብሔር ያስተካክላል፣ እመጣለሁ።
ልጠፊ ማለት ነው አይደል?
እወ፣ እሷ ስራ ናት፣ አላቅም። በፌስቡክ ነው የማውቅ፣ አላቅም፣ ግን ስራ ናት እንደዛ አለች። ግን ከዛ ሰዎቹ ለእኔም አልነገሩም፣ አያወራም ምንም ነገር። አኩርፏል፣ ቢሮ አኩርፏል፣ ሰዎቹ አኩርፏል። ከዛ እኔን ወሰደ፣ ለሹፌር ሰጠ። ከቢሮ ወሩ ሰጠ ለሹፌር፣ ሹፌር ወሰደ ወደ ኤርፖርት። እየሄደ አወራሁ። እግዚአብሔር እኔ መሞት የነበረብኝ ድሮ ነበረ፣ ራሴን ለማጥፋት እየወሰንኩት፣ ግን አንተ በቃ ትኖሪያለሽ ብለህ አኑረዋል። ይሄ ነገር ሳላውቀው ይሄ ነገር ፈጥረሃል። እኔ አሁንም እዚህም ሞቱ አገሬ ሞቱ ለእኔ ሞት ሞት ነው። በቃ ሞት ሞት ነው። ከቤተሰቤም የሞተብኝ ነበረ በጦርነት ሳያስቡ እነሱም ሞተዋል እንኳን እኔ ብዬ በቃ ተስፋ ቆረጥኩና ሞት ሞት ነው። እዚህ ሀገርም መሞት ከሆነ እዚህ ይሞታል፣ ሀገርም ሄዶ ሞት ከሆነ ይሞታል። ግን የዛን ቀን እግዚአብሔር አሳልፎሃል፣ አሁንም ያልፍ። ከሞትኩም ደግሞ ይሞት፣ እኔ ማን ይወዳል እኔን ሲጀመር ብዬ መኪና ውስጥ አወራለሁ እና አይዞሽ አይዞሽ ያረገዘ ይወልዳል ይላል ሹፌሩ በአረብኛ። እና ምን ምን ይሆናል አገርም ብሄድ ትወልጃለሽ፣ አይዞህ አይዞሽ ይላል። ከዛ እሺ ብቻዬን አወራል፣ ብቻዬን ያወራል። ምን በመስታወት ያያል፣ ምን ብቻዬን ያወራል። ከፈጣሪ ጋር እያወራሁ ፈጣሪ እግዚአብሔር አጠገቤ ቁጭ እያረኩ ነገር ነው የማወራው። አቦዬ እውነት እኔ በቃ ያሰብኩት ነገር አስፈጽምልኝ አልኩ። ከዛ እኔ ግን አሁን ቤተሰብ ይሄዳል አሁን። አዎ አንድ ነገር ልንገርህ አልኩ። አንተ ልጆች አለ፣ እናት አለ፣ ቤተሰብ አለ። እኔ ቤተሰብ የለም። እናቱን የሚያኖር እናቴን ማኖር እኔ ነኝ እና አንተ እዚህ እኔን ተወኝ፣ አትውሰደኝ እዛ እና እኔ እዚህ ሆኜ ልስራ። አንተ እንዴት ይሰራል? በቃ አሁን 7 ወር ሆናል፣ መስራት አይችልም፣ ይደክማል፣ ደክመሃል እኮ እና በቃ ወደ ሀገር ነው። አይ እዚህ እኔ እህት አለ፣ እህት ያኖራል እና ውሰድ፣ በቃ ዝም ብለህ አንተ እዚህ ተው። አይ ሰዎቹ ይከታተሉ ይሆናል፣ እኔ እዚህ ኤርፖርት በር ጥዬ እሄዳለሁ። እኔ አማና አማና የሆነ ነገር ቢያውቁ እኔ እንዳትናገር አማና አለ እሱ። ለእኔ አማና ሰጠ። እኔ ምንም አለ ምንም ችግር የለም። ከዛ ትቶ ሄደ። እግዚአብሔር ይስጠው እውነት፣ እግዚአብሔር ይስጠው እውነት። ትቶ ሄደ ኤርፖርት። ሲም በራሴ ፓስፖርት አውጥቶ ነበረ። ለዛች ለሊት ደወልኩ፣ እዛ ቆሜ ደወልኩ። مشاور مشاور ይላሉ እዚህ ሀገር፣ مشاور مشاور ይመጣል።
አማና ማለት አደራ ማለት ነው። ይቅርታ አንዳንድ የአረብኛ የማያውቁ ልጆች እዚህ ስላሉ ካነርዬ አማና ማለት እሺ፣
مشاور مشاور መጥቶ ይወስዳል። ከዛ ኢጃዛ ቤት ይወስዳል። Okay። ከዛ ጠበቀ ጠበቀ ጠበቀ፣ مشاور የለም። እኔ ቆምኩ እዛ በቃ ስንት ሰዓት ቆምኩት። እርቧል እርቧል፣ በቃ ቆምኩት፣ እዛ ቆምኩት። ገባሁ። እሷ ነግራለች ይመጣል ጓደኛዬ ብላ ነግራለች። ሄድኩ ገባሁ። እግዚአብሔር ይመስገን አለፈ። ገባሁ። ከዛ ገባሁ ምን አልኩኝ፣ እኔ ልምድ ስላለኝ ስራ ስለምፈልግ አንዳንድ ሰዎች ስራ ያማረጡ ያማረጡ ይቀመጣሉ እና እኔ ስራ መግባት ፈልጋለሁ። አላረፍኩም እኮ ስራ መግባት ፈልጋለሁ አሉ። ሶስተኛው ቀን ስራ ገባ እና ሰውነቴ አያስታውቅም። ሙልት ያልኩ ነኝ ግን አያስታውቅም። በጣም ረጅም ነው እና ሞላ በቃ ሞላ ያለ ሰውነት ነው እንጂ እርጉዝ ማንም አይልም። ከዛ ስራ ገባሁ። 2500 በዚህ ገባሁ። በዚህ መሀል ዱባይ የሰራባት ሴትዮ ነግሯል። በቃ ሁሉ ነገር ነገረ። በጣም እንዋደድ ስለነበረ ነገረ። ከዛ አብሽር አለች። እኔ የምወልደው ልጅ እዚህ አምጥቼ ማሳደግ ብቻ አሳድጋለሁ፣ ያንተን ግን ስለማልችል በብር እረዳለሁ፣ አብሽር አለች። የዱባይ ሴትዮ የሰራባት። ከዛ እሺ አልኩኝ። አዎ ከዛ እሺ አልኩኝ። በቃ ቀጠልኩ ስሰራ። የሆነ ቀን 2 ወር ሆነኝ እዛ ቤት። ረሳ፣ ህመም ረሳ፣ እግር ያብጣል፣ ወገብ ያማል። ግን ሁሉ ነገር በስቃይ ረሳ። እልህ፣ ንዴት ሁሉ ሞላው፣ ጭንቅላት ውስጥ ሞላ፣ ረሳ። ህመም ሀይ ህመም ደግሞ ስንት ስቃይ አልፏል፣ ይረሳል ሁሉ ነገር አስታውስ። ከዛ ነው ሐኪም ቤት ይሄዳል። በዛ አጋጣሚ ፓስፖርት አለ፣ የኔ በእጅ አለ፣ ፓስፖርት አለ፣ እግዚአብሔር ይመስገን።
አዎ ሹፌሩ ኤርፖርት ሰዎቹ አሳፍራቸው ሲሉት ኤርፖርት ጥሎሽ ሲሄድ ፓስፖርትሽን በእጅሽ ሰጥቶሽ ነው የሄደው።
እወ ትኬቱ ሁሉ አለ ከኔ። ከዛ ወሰዱ፣ ወደ ቤት ወሰዱ፣ መለሱና እጃዛ ቤት ወሰዱ። ከዛ በቃ ህመሙ ይብሳል፣ ይጨምራል፣ አይቀንስም። የሆነ ሰዓት ተወት ሲያደርግ እንቅልፍ ይመጣል። ህመሙ ጨመረ ጨመረ። በቃ
ምጥ እኮ ነው ታዲያ።
ማን
ምክንያቱም ይኸውልሽ 7 ወር ኮንትራት ቤት ስትመረመሪ 7 ወር ነበርሽ። ከዛ ከወጣሽ በኋላ 2 ወር፣ ስለዚህ 9 ወር። ይሄ እኮ የሚያምሽ እኮ ምጥ ነው። አንቺ አላወቅሽውም እንጂ።
እኔ አላውቅም፣ ግን በቃ ሆነ። በኋላ ነገሩ የሚያውቁ። ከዛ በጣም አመመ አመመ ባሰ፣ በቃ አመመ አመመ። ከዛ ሰው ኢጃዛ ቤቱ ሰውዬ ነገረ፣ ምጥ ነው በቃ እርጉዝ ነሽ? አዎ። ምን ያክል እንደዚህ እንደዚህ ሆነ። ስለዚህ በቃ ልጁ ሊመጣ ነው፣ ምጥ ነው።
Yes, mama.
የሆዱ ነበረ፣ የሆዱ ምጥ የሚባለው ነበረ። ከዛ 3 ቀን ማጣ፣ 3 ቀን ምጥ ቆየ። ከዛ ምን ምን ይደረግ ሲባል እነሱ የሚያውቁ ነርስ ነበረ፣ ጠሩ፣ ከፍለው ጠሩ። መጀመሪያ ከፍለው ጠሩ። ከዛ በዛ መሀል ሴትዮ ነገርኳት፣ ዱባይ ያለች፣ እኔ ብር እልካለው፣ ብር እልካለው ብሎ 5000 ድርሃም በዱባይ ላክ ሴትዮ የኔ ለእኔ አስገባ ማለት ነው።
ዱባይ 4 ዓመት ኮንትራት ቤት የሰራሽባት መዳም ወደ ሳውዲ ድረስ ላከችልሽ፣ ያው ማርገዝሽን ስለነገርሻት።
5000 ድርሃም በእነሱ ለኢጃዛ ቤቴ አስገባ። ከዛ ያንን ነርስ ከፍለው ጠሩ፣ መጣ። ከዛ ምንድነው ችግሩ ምናምን ችግሩን ያለው ነገር እኔ የሆንኩት እዛ ቤት ከመተው ገና 2 ወር እንደሆነ ሁሉን ችግር ነገሩ ምን አሉ። ከዛ ምጥ ነው በቃ ይወልዳል፣ አብሽር ይወልዳል፣ ምጥ ነው አሉ። ከዛ ሁሉ ነገር አስረዱ። ከዛ በኋላ ላይ እኔ ምጡ በቃ ሶስተኛ ሌሊት 3 ቀን አልፎ ሌሊቱ ያ ቀን ስራ ነበር። አዳር መጥቶ ነው መጥቶ እኔ ጋ ሌሊቱ አወለደ ወለዱ። ልጁ ወንድ ነበረ። እግዚአብሔር ይቅር ይበለኝ፣ ጠላሁ። ወንድ ሆኖ ሳይ ጠላው። በቃ ስለገፋ ጠላው ወንድ ሲሆን።
ያው ስለገፋሽ ነው ሁሉም ወንድ አንድ የመሰለሽ እና የጠላሽ።
አዎ ጠላሁ። ከዛ ውይ ምን ችግር አለ፣ ሁሉም እንኳ እንዳለም እግዚአብሔር ያውቃል በቃ አልኩና ደግሞ እንትን አልኩኝ። በሰላም ወጣ፣ እኔም ሰላም ሆነ። ከዛ ጤነኛ ልጁ ጤነኛ ነው። ወር ሆኖ መልሶ እነዛ ሰዎች ኢትዮጵያ እኔ 2 ወር የሰራሁባት ሰው ኮንትራት አመጣ ከቢሮ።
እርጉዝ የሆንሽባቸው ሰዎች።
አዎ፣ ኮንትራት አመጡ። ከዛ ሲያመጡ በቃ እኔ መመለስ አልችልም። ልጅ ይዞ ማን ደግሞ ገና ግን መቀመጥ አልፈለገም፣ ስራ መግባት ይፈልጋል። ግን ማን ያስገባል? በቃ ብዙ ሀሳብ ሆነ ለእኔ። ከዛ ምን ይሻላል በቃ አሰብኩት። ግን ብር አለ፣ ግን ስራ መግባት ፈለገ። በቃ መስራት ራሱን በስራ busy ማድረግ ፈለጉ። ከዛ ስል እነዛ ሰዎች ደወሉ ለልጁ፣ ሰው አምጥተን ነበረ አልተመቸም፣ መለስን እና እሱ መስራት ይችላል ይምጣ ብለው አለ። ከዛ እሺ ደስ አለ፣ በቃ በጣም ደስ አለ። ወይ አምላክ እኔ በቃ እግዚአብሔር እኮ እኔን ይወዳል፣ በጣም ነው እግዚአብሔር የሚወደው። ልጁን ይዞ እንዲሰራ እነሱ በቃ ፈቀዱ። ከዛ ፈቀዱ። እኔ በቃ በጣም ደስ አለ፣ በቃ ደስ አለ በጣም። ከዛ ልጁን ይዞ ስራ ገባ። እዛ በፊት 2 ወር የሰራበት ቤት 2 ወር ተቀመጥኩት። ልጁን ይዤ ያማል በጣም የሆነ ወገብ ያማል፣ የሆነ ድክም ይላል፣ ጥንካሬ ያቅታል። ግን ተመለሰ። ልጁን ይዤ ስራ ገባሁ። አሁን በፊት 2 ወር የሰራሁበት ቤት ተመልሼ ገባ ፈቀዱ። ልጁን ይዞ አሁን እያወራችው ጓደኛዬ ቤት እኔ አምስተኛ እሷ ከታች ይሰራል። እኔ በጽዳት ነው፣ እሱ ለሁሉ ምግብ ይሰራል እዛ ነው። እና እግዚአብሔር ይመስገን ብቻ ሰው አለመግፋት ነው። ሰው አትግፉ፣ ተገፊ ሁኑ፣ ሰው አትግፉ። እግዚአብሔር ጥሎ አይጥልም፣ ጥሎ አይጥልም። አሁን እኔ እሱ ብዙ ነገር አሰቃይቶ አሰቃይቶ ቢገፋም ቢያሰቃይም እግዚአብሔር ይመስገን ሁሉ አለፈ። 6 ወር ሆነ። አሁን 6 ወር ይይዛል ልጁ። ጤነኛ ሕክምና አላገኘም፣ ግን ጤነኛ በቃ ጤነኛ። እኔ እሰራለሁ። ደሞዜን አልቀነሱ፣ ደሞዝ ሳይቀንሱ 2500 ይከፍላል። አሁን ልጁ እኔ አንድ ቀን ራሱ ዳይፐር ገዝቶ አያውቅም። አንድ ቀን ራሱ ልብስ ገዝቶ አያውቅም። እነሱ ናቸው የሚገዙት። ጥሩ ሰው ቤት ነው የገባ። ልብስ ይገዛሉ፣ ዳይፐር ይገዛሉ፣ ወተት ይገዛሉ። ጥሩ ሰው በቃ ጥሩ።